ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬ ፕሮግራማችን ሸዋሮቢት አካባቢ ስለተፈጠረው ክስተትና ከእሱ ጋር ተያያዥነት ስላላቸው ጉዳዮች አንስተን የምንወያይ ይሆናል። ለውይይቱ መዓዛ መሐመድና አለሙ አራጌ እዚህ ስቱዲዮ ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እንዴት አደራችሁ?
ሰላም።
እሺ፣ ወደ እለቱ አጀንዳችን ከመግባታችን በፊት መረጃዎችና ትኩረት የሚሹ ጉዳዮች እጃችሁ ላይ እንዳለ አውቃለሁኝ። ታጋሩንና ወደ አጀንዳው እናልፋለን። መዓዛ ካንቺ ልጀምር።
እሺ፣ አመሰግናለሁ ምስራቅ። እኔ ጋር አንድ መረጃ ያለው በተለይ ደግሞ ከዚህ በፊትም በተደጋጋሚ ስንነጋገርበት ስለነበርና በደንብ ትኩረት ሊሰጠው ይገባል፣ የእያንዳንዱ ሰው አጀንዳ ሊሆን ይገባል ብለን የተነጋገርንበት የዚህ የ12ኛ ክፍል ተማሪዎች ውጤት ጋር ተያይዞ፣ በተለይ አማራ ክልል ላይ የሚገኙ የተማሪዎች ውጤት ጋር ተያይዞ ብዙ ጉዳዮችን ስናነሳ ነበር። ከተማሪዎች ሕይወት አንጻር እንደ አጠቃላይ እንደው የትምህርት ሴክተሩንም በተመለከተ የተነጋገርንበትና ምናልባትም ውጤቱ ምንድነው ትምህርት ቢሮ ወይም ትምህርት ሚኒስቴር የወሰነው ውሳኔ በጣም ደስ የሚል፣ በቃ ሁሉን ነገር እርግፍ አድርጎ በቃ ጥሩ ነው ብሎ የሚተው ነገር ባይሆንም እንደኔ ሁለት point ኦች፣ አንደኛው እንደ ኢትዮጵያ ተቋማት ጥፋት በሚፈጠርበት ጊዜ፣ ችግር በሚኖርበት ጊዜ፣ ተቃውሞዎች በሚኖሩበት ጊዜ እንደ ግለሰብ እልህ የሚያያዙ ካፈርኩ አይመልሰኝ ብለው ምንም አይነት መፍትሄ ለመስጠት ፈቃደኛ የማይሆኑበት ጊዜ ስለሆነ ቢያንስ ተቋሙ ስራውን revise አድርጎ መፍትሄ ያለውን ሀሳብ ይዞ መምጣቱ በብዙ መልኩ የሚበረታታ ነው። እንግዲህ ሶስት አይነት ሀሳቦች ነው ያሉት። የመጀመሪያው በሚቀጥለው አመት ከሚፈተኑ ተማሪዎች ጋር፣ በሚቀጥለው አመት 12ኛ ክፍል ከሚፈተኑ ተማሪዎች ጋር አብረው በድጋሚ እንዲፈተኑ፣ እንደገና ደግሞ በመካከለኛ ውጤት ያሉት ደግሞ በመምህራን ኮሌጆችና በተለያዩ ማሰልጠኛዎች ገብተው እንደ አዲስ ስልጠና ማለት ትምህርቱ እንዲጀምሩ የሚመቻችበት እድል እንዳለ፣ በተለይ አማራ ክልል ደግሞ በመምህራን ኮሌጆች ላይ አዲስ የቅበላ ቦታዎችን አዘጋጅቶ እንደሚጠብቃቸው ነው እንግዲህ የተነገረው። ራሱን የቻለ ጥቅምም ጉዳትም ቢኖረውም እንደ አጠቃላይ ግን ይሄ መፍትሄ ተብሎ መምጣቱ የሚበረታታ ነው። ግን ብዙ ጥያቄዎች ከዚህ ጋር ተያይዘው መነሳት እንዳለባቸው ደግሞ ግልጽ ነው። የመጀመሪያው ነገር እነዚህ ልጆች ከአንድ አመት በኋላ ሲፈተኑ አሁንም ተመሳሳይ ድጋፍ የሚያስፈልጋቸው ልጆች አይሆኑም ወይ? አንድ አመት ሙሉ ሲማሩ ከነበሩ ልጆች ጋር በየቤታቸው ተቀምጠው የነበሩ ልጆች ተመልሰው ሄደው ከነሱ እኩል ሲፈተኑ የሚኖረው የመቁረጫ ነጥብ ተመሳሳይ ነው ወይ የሚሆነው? እንደገና አሁንም affirmative action የሚያስፈልጋቸው ወይም ሌላ ድጋፍ የሚያስፈልጋቸው ተማሪዎችን አናመጣም ወይ? በስነ ልቦና ደረጃ ምን ያህል ማዘጋጀት ይቻላል? እንዲህ እንዲህ አይነት አብረው የሚያያዙ ጥያቄዎች ቢኖሩም መልካም የሚባሉ ጅማሮች ናቸው። እንደገና ከእርማት ጋር ተያይዞ የመጡ ስህተቶች ደግሞ እርማቱ መስተካከል የሚችልበት ከ subject matter ኦች ጋር፣ ከ civics ጋር፣ ከምናምን የተያዘው በአጭሩ መመለስ የሚችሉ ነገሮችን አጠቃላይ ጭፍልቅ አድርጎ በቃ ለሚቀጥለው አመት ተፈተኑ፣ ግማሻችሁ አስተማሪነት ግቡ፣ እንደዚህ ብሎ ጥቅልል ያለ ውሳኔ መሰጠቱ ችግሩን በደንብ ያልፈተሸ ነው ባይ ነኝ። ግን እንደ አጠቃላይ እነዚህ ውጤቶች መገኘታቸው ለተጨማሪ ጥያቄዎች ራስን ማዘጋጀት፣ of course በሰራው ሰው በጠየቀው ልክ ምላሽ እስከሚያገኝ ድረስ ጥያቄዎቹ መቀጠል አለባቸው ባይ ነኝ። ይሄ ነው እኔ ጋር ያለው መረጃ። ምስራቅ።
አለሙ፣ ያንተ መረጃዎች አካፍለን።
መልካም። ልክ እንደ ተማሪዎቹ ጉዳይ የተፈናቃይ ጉዳዮችን፣ አፋር ክልል ያሉ ተፈናቃዮችን እንዲሁም አማራ ክልል ያሉ ተፈናቃዮች ጉዳይ በሮሃ የተደጋጋሚ የውይይት አጀንዳችን የዜና ሽፋንም የሚሰጠው ጉዳይ ነበረ። በትናንትናው ዕለት እንግዲህ የእንባ ጠባቂ የሕዝብ እንባ ጠባቂ ተቋም ጋዜጣዊ መግለጫ ሰጥቷል። በዚህም በአፋርና በአማራ ክልል የሚደረጉ እርዳታዎች አሁንም በሚፈለገው ልክ አለመሆናቸውን ይገልጻል። በተለይ ደግሞ የአማራ ክልል ያለው ሁኔታ እርዳታ በመጠን፣ በፍትሐዊነቱ፣ በተደራሽነት በኩልና በወቅታዊነት በኩል ትልቅ ጥያቄ የሚነሳበት ነው። በመጠንም ቢሆን አንድ ሰው በቀን ማግኘት ያለበትን አይደለም እያገኘ ያለው።
ከፍትሐዊነቱም አንጻር እጅግ አጠያያቂ ነው። ተደራሽም አይደለም ለሁሉም የህብረተሰብ ክፍሎች፣ ወቅታዊ ሁኔታውንም ያገናዘበ አይደለም እና አሁን ይህንን ነገር ማሻሻያ ተደርጎበት መንግስት ይህንን ሁሉ ነገር ያጤነ አስቸኳይ መፍትሄ እንዲሰጥ አሳስቧል። በመግለጫውም ወደ 1.8 ሚሊየን የሚጠጋ ተፈናቃይ አማራ ክልል እንዳለ ይጠቅሳል። So ይሄ እኛም በፊት የሚያሳሰብነው ጉዳይ ነው። አሁንም ትልቅ ትኩረት የሚሻና እንግዲህ እኒህን ጉድለቶች የመጠን፣ የፍትሐዊነት፣ የተደራሽነትና ወቅታዊነቱን ያገናዘቡ እርዳታዎች መሰጠት እንዳለባቸው እናሳስባለን። ከዚህም ባሻገር ግን ይሄ 1.8 የተባለው ራሱ ምናልባት በዚህ ቁጥርም ያልተካተቱና ያልታወቁ እርዳታ የሚሹ ግን ደግሞ በመንግስት አይን ገና ያልገቡ በተለያየ ሰው ቤት ላይ ተጠልለውም እንደዚህ የሚገኙ ይኖራሉና እነሱንም ታሳቢ ያደረጉ እርምጃዎች መወሰድ አለባቸው። በተለይ ደግሞ ዘላቂ መፍትሄም ከመስጠት አንጻር እንዲሁ ትኩረት ቢደረግ መልካም ነው ለማለት ነው። አመሰግናለሁ።
መልካም፣ እንግዲህ ወደ ቀኑ አጀንዳችን እንለፍና ሸዋሮቢት አካባቢ ሰሞኑን የተፈጠረ ክስተት አለ። በከባድ መሳሪያ ሳይቀር የነበረ ግጭት እንደነበር መረጃዎች ደርሰውናል። እስቲ እዛ አካባቢ ያለው ጠቅላላ ሁኔታ ምን ይመስላል? ከአንተ መረጃዎችና ከራስ ምልከታ አንጻር አጋራና አለሙ።
መልካም፣ እንግዲህ የሸዋሮቢት ጉዳይ ያው በቅርቡ አጎራባቹ የኦሮሞ ብሔረሰብ አስተዳደር ዞን አለ። ከዞኑ እንግዲህ አጎራባች ወረዳዎች አሉ። የፍራታና ግድም ወረዳ አለ። በዛም የተለያዩ ቀበሌዎች፣ ጎጦች ይገኛሉ። So እንግዲህ እኒህ አካባቢዎች ባለፈው አመት እንዲያውም ከአመት አመቱን ጠብቆ በሚመስል መልኩ የዛሬ አመት ነው እንግዲህ I think መዓዛ ሄደሻል አጣዬ የወደመችው። So በአመቱ እንዲህ አይነት ጥቃት ተፈጽሟል። ወደ ሸዋሮቢት በኩል በሞላሌ በሚባለው አካባቢ በተለይ ከፍተኛ የሆነ የሰው ልጅ ምልሽ እንግዲህ እስከ ማቃጠል የደረሰ ዘግናኝ ድርጊት ተፈጽሟል። በአካል ጉዳት ደርሷል። የንብረት ውድመት፣ ዳግም በአመታቸው ሰዎች ከአካባቢያቸው ተፈናቅለዋል። በኦሮሞ ብሔረሰብ አስተዳደር ዞን በኩልም የደረሰ ጉዳት እንደነበረ የጅሌ ጥሙጋ I think ይቅርታ ከተሳሳትኩ ወረዳ አስተዳደርን ጠቅሶ DW ዘግቦ አይቻለሁ። So እንደ አጠቃላይ የደረሰ ከፍተኛ የሆነ ጥፋት አለ። So ምልሽ መንስኤውን መንግስትም እያጣራው ነው ብሏል። አሁን እንደውም ወደ ስቱዲዮ ከመግባታችን በፊት የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ጋዜጣዊ መግለጫ እየሰጡ ነበረ። So በማጣራት ሂደት ላይ ነን የሚል ነገር ሰጥተዋል። እንደ አጠቃላይ ግን ምን ማየት ይቻላል? ይሄ አካባቢ በተለይ ይሄ ችግር እየተከሰተ ያለው ኦሮሞ ብሔረሰብ አስተዳደር ዞን ውስጥ ሸኔ የሚባል ኃይል አለ። ይሄንን የአማራ ክልል ኮሚኒኬሽን ቢሮም አሁን ገልጸዋል። እኛም በስከዛሬው መንገዳችንም በነበሩ ሁነቶችም የምናስታውሰው ነው ሸኔ የሚባለው ኃይል እዛ አካባቢ እንደሚንቀሳቀስ። So ሸኔ አንድ የራሱ የፖለቲካ ግብ ያለው ኃይል ነው። ነገር ግን ይሄ ኃይል ማህበረሰቡን እዛ አካባቢ በሰላም የሚኖረውን የኦሮሞ ማህበረሰብ በተለያየ መልኩ mobilize በማድረግ አንዳንድ ግለሰቦችን ለዓላማው ማስፈጸሚያ አይጠቀምም ማለት አይቻልም። So ይሄ ኃይል የተለያዩ ትንኮሳዎችና ጥቃቶችን እንደሚያደርስ የሚጠበቅ ነው። እዚህ ጋር መታሰብ ያለበት የእኒህ ማህበረሰቦች የኦሮሞ ብሔረሰብ የሚሆን በአካባቢው ያሉ የአማራ ማህበረሰቦች ለዘመናት ኖረዋል። በተለይ ከ2010 በፊት ለምሳሌ በኢህአዴግ ፌዴራል አወቃቀር የኦሮሞ ብሔረሰብ አስተዳደር ዞን የሚል ተዋቅሮ እንኳን በሰላም ይኖሩ ነበር። ግጭቶች እንኳን በግለሰብ በግጦሽ በምን የትኛውም አካባቢ እንደሚደረገው ቢኖሩም እንኳን እንዲህ አይነት ጥፋቶች አይደርሱም ነበር። So ምናልባት ለአንዳንድ አካላት የብሔረሰብ አስተዳደር ዞኑ መፈጠሩ አይደለም መመቻቸቱ አይደለም ችግሩ፣ by the way እዛ ጋር ችግር አለ። እዛ ውስጥ ያሉ ማህበረሰቦችን አያካትትም የወዘተረፈ እሱን ማየት ይቻላል። ግን እኔ የብሔረሰብ አስተዳደር ዞኑ ራሱን በራሱ ማስተዳደሩ፣ በቋንቋው መማሩ፣ ባህሉን ማሳደጉ እሱ ችግር አይደለም። ነገር ግን ምን ሆነ? ከ2010 ወዲህ በተለይ የኦነግ የሚባለው ታጣቂ ኃይል እዚህ ሀገር ከገባ በኋላ አንዱ መቀመጫው ወለጋ እንደሆነ ሁሉ ከሚሴም የምልሽ የኦሮሞ ብሔረሰብ አስተዳደር ዞንም አማራ ክልል ውስጥም አንድ የሸኔ መቀመጫ ለመሆን በቅቷል ማለት ነው። አሁን ብዙ ሰው notice ያላደረገው ሀቅ ይሄ ነው። Of course በተለይ ከትህነግ ወረራ ማግስትም ጨምሮ ከሌሎች አንዳንድ ክልሎች አንጻር የአማራ ብሔራዊ ክልላዊ መንግስት አንጻራዊ የሚባል ሰላም የሰፈነበት አካባቢ ነው። ሆኖም በእነዚህ ሁለት ዞኖች በሰሜን ሸዋ ዞንና በኦሮሞ ብሔረሰብ ዞን አስተዳደር መካከል ምልሽ ስጋቶችም እንደው በጣም የታየ ችግር እንኳን ባይኖር ስጋቶችም እንደነበረ ይታወቃል። So ይሄ እንዳጠቃላይ አንደኛ የብሔረሰብ አስተዳደር ዞኑ ራሱን በራሱ ሲያስተዳድር አካባቢው ላይ እንዲህ አይነት የታጠቀ በአሸባሪነት የተፈረጀ ኃይል የሚንቀሳቀስ ከሆነ መጠየቅ መቻል አለበት። ራሱን በራሱ የሚያስተዳድረው አንደኛው እኮ እንዲህ አይነት ቡድኖችን የማጽዳት፣ ሰላምና ደህንነትን የማረጋገጥ፣ ከዛ ተነስተው ወደ ሌሎች ዞኖችም ጥቃት እንዳይፈጸሙ ያንን ማድረግ እንዲችል ነው ብሔረሰብ አስተዳደር ዞኑ። Well ከአቅሙ በላይም ከሆነ ወይም ደግሞ በተለያየ ምክንያት ይሄን ካልፈጸመ የክልሉ መንግስት በክልሉ ውስጥ ያለ ሰላምና ደህንነትን የማረጋገጥ ግዴታ አለበት፣ ተሰጥቶታል። So በዚህ ብሔረሰብ አስተዳደር ዞን ውስጥ የሚንቀሳቀስን ሸኔ እስከ ዛሬ ድረስ ያላጸዳበት መንገድ ምንድን ነው? ባለፈው ካስታወሳችሁ በትህነግ ወረራ ሲያካሂድ በመከላከያና በሌሎች ኃይሎች ላይ ጥቃት ይፈጽም የነበረው ከዛ የተነሳ የኦነግ ሸኔ ኃይል ነው። በተለያየ መልኩ ጥፋት ሲፈጽም የነበረው። So እስከዛን ጊዜ ድረስ የአማራ ብሔራዊ ክልላዊ መንግስት፣ የኦሮሞ ብሔረሰብ አስተዳደር ዞን ይህንን ኃይል ሊያጸዳ አልቻለም ማለት ነው። አሁን ላይም ዛሬም የክልሉ መንግስት ሸኔ የሚንቀሳቀስ አካባቢ እንደመሆኑ መጠን የችግሩን መንስኤ ማጣራት ይኖርብናል ይላሉ። So ሸኔ አሁንም አሸባሪ የተባለው ሸኔ ኦሮሚያ ክልል ላይ እንዲህ ይሁን እንደዛ ይሁን ይባላል እንጂ አማራ ክልል ላይ ያለውን ራሱ ማጽዳት አልቻለም ማለት ነው የክልሉ መንግስት። So እንደ አጠቃላይ ይሄ ሁኔታ ስላለ ጥቃቶች እየተፈጸሙ ኖረዋል። አሁንም ተፈጽመዋል። በሚያሳዝን ሁኔታ ሰሜን ሸዋ አካባቢ ምልሽ አጎራባች የሆኑ የሰሜን ሸዋ አስተዳደር ያሉ ማህበረሰቦች ዳግም በአመታቸው ተፈናቅለዋል፣ በአመታቸው ሞተዋል፣ በአመታቸው ንብረታቸው ወድሟል። እንደገና በስንት መከራ revive ምልሽ ገንዘባቸው እንደገና ለማግኘት እንዴት እንደሚጥሩ ማሰብ ያስፈልጋል። በዚህ ሂደት ውስጥ ምን ይፈጠራል? ይሄ የአሸባሪው ኃይል እንዳልኩሽ በኦሮሞ ብሔረሰብ በኩል ያሉ አንዳንድ አካላትን ለእኩይ ዓላማው መጠቀሙ አይቀርም። ስለዚህ በሚደረጉ የመልሶ ማጥቃቶች፣ አጠቃላይ እንቅስቃሴዎች ውስጥ ማህበረሰቡ የአብሮ የመኖሩን እሴት፣ አብሮ የመቀጠሉን እሴት፣ ችግርን በጋራ የመከላከሉን ሁኔታ ያሳጠዋል ማለት ነው። ይጎዳዋል፣ ይበልጥ ይሸረሽረዋል። So ይሄ ምልሽ የተፈጠረው ነገር የዛሬ ዓመትም ኦነግ ሸኔ እዛ አካባቢ በመንቀሳቀሱ ከተማ ወድሟል፣ የሰው ሕይወት ጠፍቷል፣ ያ ሁሉ ጥፋት ተፈጽሟል። በአመቱ አሁንም ያ ችግር ስላልተቀረፈ አሁንም ተመሳሳይ ችግር ተፈጥሯል። እኔ መንስኤው እንደዛ እንደዚህ ሊሉ ይችላሉ። መንስኤው እሱን ያጥኑ፣ ችግር የለብኝም። ነገር ግን ባለኝ መረጃ በጥቃት በመፈጸም ረገድ እንዲህ አይነት የሸኔ አካላት እንደተባበሩ፣ እንደተንቀሳቀሱ የተለያዩ አካላት ይጠቅሳሉ። የኤፍራታና ግድም ወረዳ አስተዳዳሪም ይሄንን ነገር ገልጿል ማለት ነው። በፌስቡክ ገጹ እያነበብኩ ነበረ። ስለዚህ ይሄ ቡድን ባለበት ሁኔታ ነው ጥቃቱ የተፈጸመውና ይሄንን ቡድን ማጥፋት ባለመቻሉ፣ አካባቢውን ማረጋጋት ባለመቻሉ፣ አጠቃላይ የመጀመሪያ የዛሬ ዓመት የተፈጠረብንን ችግር መፍትሄ ስላልሰጠ ነው። ባለፉት ትህነግ ወረራ ሲፈጽም ከዛ አካባቢ ወጥቶ መከላከያን የወጋ ሸኔ እንዳለ እያወቅን አሁንም መፍትሄ ስላልሰጠ ነው ተደጋጋሚ ችግር መከሰቱ ችግሮቻችንን ከምንጫቸው ስለማናደርቅ የመጣ ችግር ነው። ይሄንን እታች ባለው የአስተዳደር እርከን ነው ለጊዜው የማየው፣ ምናልባት በኋላ የምናነሳው ይሆናል። በብሔረሰብ አስተዳደር ዞኑና በክልሉ መንግስት ነው ለጊዜው በዋናነት ይሄንን ኃላፊነት የምሰጠው። ሌሎች ጉዳዮች ግን ምናልባት በኋላ በሚነሱ ውይይቶቻችን ላነሳ የምችል ይሆናል። አመሰግናለሁ።
መልካም መዓዛ፣ ወደ አንቺ ልምጣና ከዚህ ጥቃት ጋር በተያያዘ የሚነሱ አንዳንድ ሀሳቦች አሉ። ከነዛ መካከል ከዚህ በፊት በኦሮሞ ፖለቲከኞች ዘንድ ይሰጡ የነበሩ መግለጫዎችን የሚያነሱ አካላቶች አሉ። ለምሳሌ በኦፌኮ የተሰጠ መግለጫ ነበረ።
በአማራ ክልል የሚንቀሳቀሱ ጽንፈኛ ኃይሎች ብሎ የሚጠራቸውን፣ እንደገና ደግሞ በኦዲፒ በኦሮሞ ብልጽግና በኩልም ተመሳሳይ እርምጃዎችን እንወስዳለን የሚሉ መግለጫዎችን ይዘው ሲወጡ አይተናል። ከዚህ ሁኔታ ጋር የሚያገናኙት አሉ፣ የመናበብ ስራ ነው የሚሰራው ብለው የሚያነሱ። ከዚህ አንጻር ያንቺ እይታ ምን ይመስላል?
አመሰግናለሁ ምስራቅ። እንግዲህ የፖለቲከኞቹ ጉዳይ of course ከዚህ በፊትም ደጋግመን መግለጫዎቻቸውን ባወጡባቸው ወቅትም ይሄ ነገር ሊመጣ እንደሚችል፣ በእንዲህ አይነት መናበብ ንጹሐን የሚጨፈጨፉበት ወይም ደግሞ ከቤት ንብረታቸው የሚፈናቀሉበት እድል እንደሚፈጠር ቀድመንም ስናወራ ነበር። ምክንያቱም የኦህዴድም ይሁን የኦፌኮ መግለጫ ቢሮ ነው እንጂ የተለያየው አጠቃላይ ሀሳቡ ተመሳሳይ የሚመስል፣ ምናልባት የሚለየው ሸኔ ላይ በሚሰጡት፣ እነዛኞቹ ሸኔ እናጠፋለን ሲሉ እነዚህኞቹ ደግሞ አይ ሸኔን ማጥፋት ህልም ነው፣ እንደዚህ አይነት ዘመቻ አይደረግም፣ ሊታሰብ ሊጨበጥ የማይችል ነገር ነው፣ ይልቅስ ማጥፋት ካለባችሁ የአማራ ጽንፈኛ የሚባል ቡድን አለላችሁ፣ እነሱን ተዋጉ፣ እነሱን አጥፉ፣ ብትችሉ ከሸኔ ጋር ተባበሩ የሚል አይነት በጣም completely የተናበበ ሀሳብ፣ በተለይ ደግሞ በኦሮሞ ብሔረሰብ ልዩ ዞን በሚባሉት አካባቢዎች ላይ ያላቸውን interest፣ even ኦህዴድ በራሱ ይሄ ቦታ የኛ ነው፣ የአማራ ያልሆነውን እንደዚህ እየተባለ በየመግለጫዎቻቸው የሚሰጡ ሀሳቦች በራሳቸው ለጦርነት የሚጋብዙ፣ በራሳቸው እንኳን አይደለም ጫካ ውስጥ ቁጭ ብሎ ጸጉሩን እየቆጣጠረ ለመግደል የተዘጋጀ ስብስብና ቡድን ተቀምጦ ይቅርና እንዲሁም በማህበረሰብ መካከል ግጭትን የሚቀሰቅስ፣ በማህበረሰብ መካከል ጥያቄ ሊያስነሳ የሚችል ሀሳብ እየተወረወረ እየተሰጠ የነበረው ከዚሁ ከቤተ መንግስትና ከቤተ መንግስት ቅርብ ከሆኑ ቢሮዎች እንደሆነ ነው ያስተዋልኩት እኔ። ዞሮ ዞሮ ይሄን ነገር በማህበረሰብ መካከል የሚፈጠር ግጭት፣ አለመግባባት ወይ ደግሞ በመንግስትና በአማጺ ቡድኖች መካከል የሚደረግ ግጭት ወይም ጦርነት አድርገን መውሰድ እንዳንችል ያደረገን አጠቃላይ የተቀናበረ ነገር ስለሆነ ቀለል አድርጎ ለማየት ከባድ የሚሆንበት፣ ለምሳሌ ከህወሓት ጋር ሲደረግ የነበረው ጦርነት፣ አሁንም እየተደረገ ያለው ጦርነት officially መንግስት አምኖ ጦርነት ውስጥ መሆኑን ተናግሮ ህዝብ ከጎኑ እንዲቆም፣ ምክንያቶቹ ምንም ይሁኑ ምንም፣ አንድ ጊዜ ህግ ማስከበር ይበለው በኋላ የህልውና ጦርነት whatever፣ ግን አንዱን የለየለት የጦርነት structure ነበር። በዛ ውስጥ ቢያንስ ጦርነት ቦታ ላይ፣ ጦርነት ስጋት ቀጠና ላይ ይመቸውም አይመቸውም ይድላውም አይድላውም አይቆይም። እዛ አካባቢ ለቆ ቢያንስ የሆነ ቦታ ላይ ይቀመጣል። አሁን ያለው ነባራዊ ሀቅ ግን መንግስት አካላት የምንላቸው የኦሮሚያ ክልላዊ መንግስት ይሁን የአማራ ክልላዊ መንግስት ወይም የፌዴራሉ መንግስት ጉዳዩ ያላሉት፣ አጀንዳቸው ያላደረጉት፣ ምናልባት ትላንትናና ከትላንት ወዲያ ዛሬን ጨምሮ ስንሰማቸው የነበሩ መረጃዎች፣ እስከ ነዋሪዎች ስንጠይቅ የነበሩት መረጃዎች አንዳንድ ቦታዎች ጭምር ሳይቀሩ በታጣቂዎች እጅ መውደቃቸውን፣ ለምሳሌ specifically እኔ ቦታዎቹን በግልጽ እንደው የቱ ጋር ናቸው ብዬ ባላቃቸውም፣ ለምሳሌ በዚህ በወለንጭቲ በኩል ቦሌ የሚባል አካባቢ already በታጣቂዎች እጅ መሆኑና አካባቢው ላይም ስልክ ሊሰራም እንደማይችል፣ ታጣቂዎችም ከማህበረሰቡ ሳይቀር ድጋፍ እያገኙ መንገድ ተዘግቶ ወዴትም መንቀሳቀስ የማይቻልበት፣ ሸሽቶ መሄድ የሚፈልግ ሰው እንኳን እንዳይሸሽ የታገደበት፣ ሞላሌ ላይ አንድም መከላከያ እስካሁን አልገባም፣ አንድም ፌዴራል እስካሁን አልገባም ወይ ልዩ ኃይል። ፋኖና አካባቢው ገበሬ ተዋግቶ የመጣበትን መክቶ እንግዲህ እስከ አሁን በዚህ ስቱዲዮ ባለንበት ሰዓት አካባቢው ላይ ተኩስ የለም፣ በአንጻራዊ ሰላም ነው ይላሉ። ግን ነዋሪዎቹን ስጠይቋቸው በማንኛውም ሰዓት ምን ሊፈጠር እንደሚችል አያውቁም። ይሄ ጉዳይ ለመንግስት ለመግለጫነት እንኳን አልበቃም፣ ለፌዴራሉ መንግስት ለአጀንዳነት እንኳን አልበቃም። እንኳን አይደለም አልቻልኩም ጦርነቱን አግዙኝ ወይም እንደዚህ ላደርግ ነው የሚል የተለመደው አይነት ፉከራ ይቅርና አጀንዳ ሆኖ እንኳን እንደ ከውጭ የሚያይ ሽማግሌ እንኳን አንተም ተው አንተም ተው የሚል አይነት አጀንዳ እንኳን ሊያደርገው ወይም ለአቅም አጀንዳነት ያልበቃ፣ ቦታዎችን በትክክል ብንጠራቸው ብዙ ቦታዎች ላይ ጦርነት ያለበት ከወለንጭቲ ጀምሮ በዚህ በሸዋሮቢት በኩል ከሸዋሮቢት ጀውሃን፣ ዙጢ ወረዳን እንደገና ሞላሌን እነዚህ አካባቢዎች በሙሉ ሰላምም አይደለም ጦርነትም የለየለት አይደለም። ታጣቂዎቹ አቅም አደራጅተው በመጡ ቁጥር ተኩስ መክፈት ይችላሉ። አቅም አላቸው ያን ማድረግ። ከመሀላቸው ደግሞ አቅም ሲያንሳቸው ደግሞ ሰላም የሚመስል ነገር ይኖራል ማለት ነው። በዚህ አይነቱ ሁኔታ ውስጥ እኔ ማዝነው አሁን ይሄ ነገር ተፈጠረ። Okay፣ ምክንያቶቹ ብዙ ሊሆኑ ይችላሉ። የዛሬ ምክንያቶች ስላልሆኑ ነው። በነገራችን ላይ ምክንያቶቹ ላይ ትኩረት የማላደርገው ዛሬ ተፈጠረ ወይም ድንገት የሰማነው አጀንዳ ሲሆን በምን ምክንያት ነው ተብሎ መጀመሪያ የሚጠየቀው የሚነሳውም የምክንያቱ ነው። አሁን ግን ዛሬ ይሄኛው አሁን ልክ የዛሬ ዓመት exactly በእነዚህ ቀናቶች ውስጥ ስለ አጣዬ መውደም እያወራን ነበር። አጣዬና ዙሪያዋን ጨምሮ ሰው ተፈናቅሎ እንደውም ያኔ ሸዋሮቢት ሰላም ነበር። አብዛኛው ሰው ሸዋሮቢት፣ ደብረ ብርሃንና መሀል ሜዳ ላይ ተፈናቅሎ ጸጥ ያለ ከተማን ገብተው የሚያወድሙ የሚያቃጥሉበት ጊዜ ነበር። አጣዬን የድሃ ደሳሳ ጎጆ አልቀራቸውም አቃጥለው ሲወጡ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ነበር። በነገራችን ላይ የዛሬ ዓመት ያኔ ቁጭ ብለን ስለ አጣዬ ስንነጋገር ሶስተኛ ዙር ጥቃት ነው እያልን ነበር የምንነጋገረው። የዛሬ ዓመት ስንዘግብም የነበረው ለሶስተኛ ዙር መጥተዋል ብለን ነበር።
እንደው ማዕዚ አብረሽ እንደዚህም ብታዩ nature ኡ ይሄ ጥቃት አሁን ህወሓትም ወረራ አካሂዷል፣ አልሻባብም ጥቃት ይፈጽማል፣ whatever አሸባሪዎች። ይሄኛው በማቃጠል በማውደም ነው ጥቃቱን የሚገልጸው፣ ከተማን በማውደም፣ የግለሰብ ቤቶችን በማውደምና እንደው ተፈጥሮውና ፍላጎቱ ራሱ ሌላ ቦታም ካሉ አገር ውስጥም ካሉ ሌሎች አሸባሪዎች የተለየ ያስመስለዋል።
Of course፣ በየትኛውም ሁኔታ ላይ አሰቃቂ የሚባሉ ነገሮችን፣ ምክንያቱም interest ኡ ምንድነው? ከአንድ ማህበረሰብ ከአንድ ዘር clean ማድረግ ነው አይደል? ማጽዳት ነው። ማጽዳት የገደለውን ገድሎ ያቃተውን ደግሞ ማቃጠል ነው። በነገራችን ላይ እኔ ማቃጠል የሚባለውን system ራሱ የሰማ ነው ከነዚህ ስብስብ ነው። ምክንያቱም አንድ ከተማ ሙሉ አቃጥሎ ንብረቱንም አይፈልጉትም ራሱ፣ ሰዎቹን መግደል፣ ካመለጧቸው ደግሞ አካባቢያቸውን ቤታቸውን ሳይቀር ማውደም ነው። ሞላሌ ስትቃጠል ነበረ ትላንትናና ከትላንት ወዲያ እሳት ነበረ ሲለቁ የነበረው። ከአካባቢ የደረሰን መረጃ confirm ስላላደረግን ነው እንጂ ሰው ጭምር ሲያቃጥሉ እንደነበረ፣ ቤቶች ሲቃጠሉ እንደነበረ በትክክል በፎቶም በቪዲዮም ያየነው ማስረጃ ነው።
ቤቶችም የከብት መኖች ሳይቀር ጭዱላ ነበረ።
እንዲህ አይነት ነገር ማለት ምንድን ነው? የዝንጀሮ ስራ ማለት ነው። የምታደርገው የምትበላውን ትበላለህ፣ ከዚያ የቀረውን አበላሽቶ አውድሞ መሄድ፣ ሌላም ሰው እንዳይጠቀምበት ተመልሶም እንዳይመጣ የሚደረግ። ይሄ አንድ ቦታ ወይም በአሁኑ ጉዳይ ወይም በባለፈው ባጣዬ አይደለም። እያንዳንዱ ቦታ ላይ ወለጋ ላይ የሚፈናቀሉ ሰዎች ይሄን ነው የሚናገሩት። የገደሉትን ይገድላሉ። ከዛ በኋላ ከብቶቻቸውን ይነዳሉ። ከዛ በኋላ ማሳቸውን፣ ቤታቸውን ማቃጠል፣ ማውደም። አርሲ ላይ አጋርፋ ላይ the same thing፣ ሰዎች ሲያለቅሱ የነበረው ከሃጫሉ ሁንዴሳ ሞት ጋር ተያይዞ ተፈጥሮ በነበረው ችግር ሲደረግ የነበረው ነገር የነዋሪዎችን ቤት ማቃጠል፣ የለዩዋቸውን የመረጧቸውን ሰዎች ቤታቸውን በትናንት እኮ የምናውቀው ነው አይደል? ሻሸመኔ ላይ፣ ዝዋይ ላይ ትልልቅ ሆቴሎች ጭምር ሳይቀሩ የተቃጠሉበትን ጊዜ እናስታውሳለን። ስለዚህ ውድም ማድረግ የሚባል ነገር ምክንያቱም ማህበረሰቡ እንዲኖር አይፈለግም፣ እንዳይኖር ደግሞ ካመለጠ ቢያንስ ተመልሶ የሚመጣበት ምክንያት ማሳጣት፣ አካባቢውን በማውደም ቤቱን በማውደም ንብረት እንዲያጣ ማድረግ፣ ሰሞር ተፈናቃይ ሆኖ እየለመነ የሚኖር ወይ ደግሞ እዛ ደግሞ የቀረው የሚገለው ቡድን ካለ ይግደለው የሚል interest ያለበት ነው። ይሄ interest ይሄ ጭካኔ አለ። ከዛ ደግሞ የመንግስት ድጋፍ አላቸው በሚገርም ሁኔታ። እኔ እንደውም መቼ ነው አስቸኳይ ጊዜ አዋጅ የሚታወጀው እያልኩ ነበር። እዛ አካባቢ ላይ እንደዚህ ነበረ። እስከዛሬ pattern ኡ እንደዚህ ነበረ። ይመጣሉ፣ ጥቃት ይፈጽማሉ፣ የሚገሉትን ይገላሉ፣ የሚያቃጥሉትን ያቃጥላሉ። አጸፋዊ ምላሽ መሰጠት ሲጀምር ጣልቃ ይገባል የፌዴራሉ መንግስት በለው ምናምን ይገባል ጣልቃ። ከዛ በኋላ አዋጅ ይታወጅና ታጣቂዎቹ ወደ ጫካ እንዲገቡ፣ ከተማ ላይ የሚኖሩት ባለ ንብረቶቹ ባለቤቶቹ እዛ አካባቢ ያሉት ሰዎች ምን ይሆናሉ ማለት ነው? እንዳይታጠቁ ራሳቸው እንዳያደራጁ ይደረጋሉ ማለት ነው። ይሄ pattern ኡን ጠብቆ የመጣ ጉዳይ ነው። አሁንም የቀጠለ አዲስ ታሪክ የለውም። የቀጠለበት ግን ወይም ደግሞ አዲስ ነገር የምንለው በበለጠ እንዲደራጁ እድል ተሰጥቷቸዋል። በበለጠ ላለፉት አንድ አመታት ላለፈው አንድ አመት ስናይ የነበረው ነገር ከተማ ላይ ሲንጎማለሉ፣ መንገድ መኪና እያስቆሙ ሲያዘጉ፣ ትምህርት ቤቶች ውስጥ ሲያስመርቁ፣ ከዛ ደግሞ ሲከፋቸው ደግሞ ከመንግስት ጋር ታርቀው ሲገቡ፣ በዚህ በኩል እንትን እንደዚህ አይነት የተመቻቸና ልዩ የመደራጃ መንገድ ሲፈጠርላቸው ስለቆየ አዲሱ ነገር በከባድ መሳሪያ መታጠቃቸው ራሳቸውን አደራጅተው መገኘታቸው ነው ማለት ነው። ይሄ ምናልባት እንዳጠቃላይ ይሄን ይመስላል።
የኔ point እዚህ ጋር ብቻ አይደለም። የኔ ጥያቄ ይሄንን ነገር እንዲበሰበስ ለምንድን ነው የሚፈለገው? ለምንድን ነው ይሄንን ጉዳይ ወይም ደግሞ የዚህ የሸኔ የኦነግ ሸኔ ጉዳይ አጀንዳ ሲደረግ ተወስዶ ከኦሮሞ ማህበረሰብ ጋር እንዲጣበቅ የሚደረገው? ለምንድን ነው ይሄንን ጉዳይ አጀንዳ አድርገው ጥያቄ እያነሱ የሰው ሞት፣ የሰው በደል፣ የሰው ሰቀቀን ጉዳያቸው ሆኖ ጥያቄ ለሚያነሱ ሰዎች ቅጥያ የሚሰጠው? ይህን የሚያደርጉት በነገራችን ላይ የኦሮሞ ፖለቲካን ይደግፋሉ፣ advocate ያደርጋሉ የምንላቸው ግለሰቦችና group ኦች ብቻ አይደሉም። ለአማራው ተቆርቋሪ ነን የሚሉ ሰዎች ራሱ ይሄንን ችግር ማለፍ የሚቻለው፣ ይሄን ነገር ማስቆም የሚቻለው ዝም በማለት ነው። ዝም የሚያስብል ነገር ውስጥ ነው ወይ ያለ ነው? በዚህ ደረጃ የምናያቸው ሰቀቀኖች እውነት ዝም በማለት ሊፈቱ ይችላሉ ወይ የሚለውን ነገር ምናልባት በኋላ ላይ ልመለስበት።
መልካም አለሙ፣ ወደ አንተ ልምጣና እንግዲህ በኦሮሞ ፖለቲከኞች ዘንድ ያለውን አቋማቸውን በተለያየ መንገድ ገልጸዋል። በአንጻሩ በአማራ ፖለቲከኞች በኩል ደግሞ ከዚህ በፊትም ስናነሳው እንደነበረው መግለጫዎች ሲወጡ የልምምጥ የሚመስሉ ነገሮች ሕግ ከማስከበር አንጻር የተሄደበት አይመስልም። ሌላው ማሳያው በክልሉ ምክር ቤትም ርዕሰ መስተዳደሩ ያደረጉትን ንግግር አንተም ከዚህ በፊት ስታነሳው ሰምቻለሁኝ። ችግሩን ከመፍታት አንጻር የአማራ ክልላዊ መንግስት ምን ያህል ርቀት ሄዷል? እስቲ በአንተ እይታ እንዴት ይታያል?
አመሰግናለሁ ምስራቅ። እንግዲህ ምልሽ ይሄ ጉዳይ በቀዳሚነት የአማራ ብሔራዊ ክልላዊ መንግስት ጉዳይ ነው ብዬ ነው የማምነው። ምክንያቱም የክልሉን ሰላምና ደህንነት የማስጠበቅ ሉዓላዊ ስልጣን አለው። ይህን ሊያስፈጽምበት የሚችል የፖሊስ የምን ሰራዊት ኃይል አለው። So በዛ መልኩ ይሄንን አካባቢ የማረጋጋት ስራ መሰራት ነበረበት። በእርግጥ የምንረዳው ክልሉ ዘርፈ ብዙ ችግሮች አሉበት። በዋናነት ትኩረት የሰጠው ከህወሓት ጋር ተያይዞ ያለውን ወረራ ነው። የነበረው ትኩረትም እሱን መክቶ ስለመቆየት ነው። አሁንም ሊከሰት የሚችለውን ዳግም ወረራ ከሱ ስለመጠበቅ ነው አሁንም የክልሉ መንግስት ቀዳሚ ትኩረት ሆኖ ያለው። ነገር ግን ዳር ዳሩን ስትጠብቂ ደግሞ መሀልሽ ላይ እሳት አስቀምጠሻል። After all, so ይሄንን ቡድን በየትኛውም መልኩ እንዲያውም በተደጋጋሚ ውይይቶቻችን እኛ ስናነሳ የነበረው ይሄ የሚታይ የወጣ አይነት ይሄ ሸኔ የሚያደርገው አይነት ግጭት፣ በቤኒሻንጉል ጉሙዝ ክልል የሚደረግ ግጭት፣ ደቡብ ክልል ላይ የሚነሳ አይነት ውድመትና ግጭት አማራ ክልል ላይ የለም። ይሄ ሊመሰገን ይገባዋል ስንል ነበር። እሱን አሁንም መካዴ ሳይሆን appreciate እያደረጉ ግን አንዳንዴ እንዲህ ያልወጡ ችግሮች ደግሞ አለ አይደለም፣ ይሄ የተዳፈነ ፉም እንደዛ ነበር። አሁን የሸኔ ጉዳይ ክልሉ መንግስት አንስቶታል። ከቅማንት ጋር ተያይዞ በቅማንት ስም የሚፈጠሩ ችግሮችን፣ so እንዲህ አይነት ችግሮችን ቀድሞ መፍታት ያስፈልጋል። አሁን ዛሬ የክልሉ ኮሚኒኬሽን ቢሮ እየሰጠ በነበረው መግለጫ ከቅማንት ጋር ተያይዞ የሚነሳውንም ሆነ ይሄኛውን አንስቷል። So why not እስካሁን ለምንድን ነው ያልፈቱት? ያኛውን ችግራቸውን notice ያደርጋሉ። ግን ደግሞ ዳርሽን ልጠብቅ የምትችይው መሀልሽን ሰላም ስታደርጊ ነው። አንጻራዊ ሰላምና መረጋጋት ሲኖር ነው። So አሁን ባለው ተጨባጭ ሁኔታ ይህንን እምልሽ በዚህ ደረጃ ችግሩ ተፈጠረ ማለት የክልሉ መንግስት ባሉ ውጫዊና ውስጣዊ ችግሮች ምክንያት የሚጠበቅበትን ያክል ተጉዟል ማለት አይቻልም። ለዛም ነው አሁን ይሄ ችግር የተፈጠረው። እንዲያውም እኮ መንግስትነት ስሜቱ አንዳንዴ መንግስትነትን ይሄ Weberian thought አለና ከዛ ጋር ያገናኙታል መሰለኝ። ራስን ለመንግስት አቅም የሚሆኑ፣ ለማህበረሰቡ ጠባቂ የሚሆኑ አካላትን ሲደራጁ ሲንቀሳቀሱ እኮ ተግዳሮት የሚሆኑ አካላት አሉ። የተለያዩ ባለስልጣኖች አሉ። አሁን በፋኖም ይሁን በየትኛውም አደረጃጀት ያሉ የህዝባችንን ሰላምና ደህንነት ሊያስጠብቁ የተዘጋጁ ኃይሎችን አንነካም፣ እንሸልማለን፣ እናበረታታለን። ፖሊስ ኮሚሽነሩ ተኮላ ይፎክሩ ይህንን ሲሉ ሰምቻለሁ። ሌሎችም ይህንን ይገልጻሉ። በተለይ በታችኛው መዋቅር በወረዳና በዞን level ያሉ የአመራር አካላት ደግሞ እንዲህ አይነት ጠባቂዎችን ሲያዋክቧቸው ታያለሽ። ችግር ሲፈጠር ደግሞ ቀድመው የሚሸሹት ወይም ደግሞ መከላከል የማያደርጉት ደግሞ እኒህ ታችኛው እርከን ያሉ የአመራር አካላት ናቸው ማለት ነው። So አጠቃላይ እንዲህ አይነት ስራዎችን ቅድመ መከላከል፣ አሁን ችግሮች ይፈጠራሉ፣ ግን ምን መለመድ አለበት ማለት ነው? ቅድመ መከላከል፣ የት የት ቦታ ላይ ችግር ሊፈጠር ይችላል ተብሎ ጥናት መደረግ አለበት። እርግጠኛ ሆኜ የምናገረው ከዛ ጥናት ውስጥ የሸኔ ጉዳይ፣ እዚህ የኦሮሞ ብሔረሰብ አስተዳደር ዞን ውስጥ የሚንቀሳቀስ ኃይል ጉዳይ ቀዳሚው የክልሉ አጀንዳ ነው። ይህንንም ያደርጋል ይላስብ ግን የተደረገ ቅድመ መከላከል ባለመኖሩ ጥፋት ደረሰ። የጠፋው የተቃጠለው ቤት፣ የሰው ሕይወት ቀላል አይደለም። የተፈናቀለው ሰው ቀላል አይደለም። ስነ ልቦና ጥቃቱ በነገራችን ላይ ቀላል አይደለም። ምልክቱ ክልሉን ያለመረጋጋት ማዕከል የማድረግ፣ የኢንቨስትመንት፣ የንግድ፣ አጠቃላይ የኢኮኖሚ ነክ ጉዳዮች ላይ ክልሉ ላይ እንደ ምልሽ እንደገና እንዳያቆጠቁጡ የማድረግ ስራ ነው። ክልሉ ካየሽ በእርግጥ ክልሉ እንኳን አይጠቀምበትም፣ ለፌዴራል መንግስት ነው የሚላከው። የቱሪስት እንቅስቃሴው ነው አንዱ የገቢ ምንጭ ተብሎ ለመንግስት እንተውና ለማህበረሰቦች መዓዛ በተለይ የላሊበላን ጉዳይ በቁጭት ስታነሳው ነበረ። በነገራችን ላይ ላሊበላ የሚሆን ባህር ዳር የሚሆን ጎንደር አጠቃላይ ክልሉ ላይ እንዲች አይነት እሳት እየተለኮሰች የትኛውም ቱሪስት አይሄድም። ክልሉን በኢኮኖሚ የማድቀቅ ጉዳይ ነው። ተኮላ አይፎክሩም አንድ የፖሊስ አካላትን ሰብስበው ይህን ንግግር ሲያደርጉ ሰምቻለሁ። በኢኮኖሚ እንድንደቅ ቱሪስት እንዳይመጣ የማድረግ ስራ ነው። So አጠቃላይ ይሄንን ሁሉ ተልዕኮ የተሸከመ፣ ክልሉን አንገት የሚያስደፋ፣ ወደፊትም እንዳይነሳ እንዲያውም የብጥብጥ ቀጠና የሚያደርግ ስራ እየተሰራ የተሄደበት እርቀት እጅግ አናሳ ነው። የክልሉ መንግስት ያሉበትን ሸክሞች እረዳለሁ። ግን ቢሆንም ደግሞ ህወሓትንም ሆነ ከሸኔ በሚባለው ስም በሌላ አካባቢ anyways ግን እየተፈጸመ ያለውን ጥቃት መመከት የሚቻለው ውስጥ ላይ ሰላምና መረጋጋት ሲፈጠር ነው። So ከመንግስት በኩል ሌሎች ኃይሎች ምን ያክል ርብርብ አድርገዋል በዚህ ጉዳይ ላይ፣ ሌሎች ልሂቃኖች በተቃውሞ የምንበለው በምኑ፣ so ይሄን በበቂ መንገድ ተሄዷል ብዬ አላስብም። ነገር ግን ውጫዊ ውስጣዊም ብቻ አይደለም። ቅድሚያ እንዳልኩሽ ለክልሉ መንግስት እሰጣለሁ። በሁለተኛ ደረጃ ደግሞ እኔ የብሔረሰብ አስተዳደሩ ዞን እንደ ማህበረሰብም ማንሳት አስፈላጊ ነው። የኦሮሞ ማህበረሰብም እዛ አካባቢ የሚኖረው፣ የአማራ ማህበረሰብም ለብዙ መቶ ዓመታት በሰላም የኖረ ነው። የሚገርምሽ ነገር ደግሞ በቀጣይነትም እጣ ፋንታው የማህበረሰብ አብሮ ነው። በነገራችን ላይ መዓት መጥራት አይደለም፣ አገር ቢፈርስ አገር ቢሰራ እኒህ ማህበረሰቦች አብረው ነው የሚቀጥሉት። ነገር ግን የምልሽ እኔ የኦሮሞ ፖለቲከኞች ለእነዚህ አካባቢዎች መቆርቆራቸው ምን ማለታቸው በጎ ነው። ግን ቅድሚያ ራሳቸውን በራሳቸው የማስተዳደር ጉዳይ፣ በነገራችን ላይ እዛ የሚያስተዳድሩት እንደውም ከወለጋ እየመጡ ነው ይባላል። እጄ ላይ ትክክለኛ data ስለሌለኝ ነው እንጂ። So መደረግ ያለበት አካባቢውን የሚያውቅ፣ አብሮነቱን የሚያውቅ፣ ራሱን በራስ ማስተዳደር ማለት ያ አይነት አስተዳዳሪ መኖር መቻል አለበት። So ከኦፌኮ የሚሆን ለጊዜው ከሌላ የፖለቲካ ኃይል የሚወረወርለትን ችግር ወስዶ የነገ ዕጣ ፋንታቸውን ባያበላሹ እዛ አካባቢ ያሉ ይህንን ጉዳይ የሚመሩ የፖለቲካ ኃይሎች ብዬ ማሳሰብ እፈልጋለሁ። ከዚህም ባሻገር ግን የአማራ የፖለቲካ ኃይሎች በተለይ ምልሽ እኔ አሁን ይሄ የፌዴራል መንግስት የሚባለው በአንድም በሌላም መልኩ የአይነት ጉዳይ ይመለከተዋል። ነገር ግን በአንድ መልኩ ሁሌም እንደማነሳው zero sum game politics ነው ያለው። አማራ ክልል ሲበጠበጥ የሚደሰት የፖለቲካ ኃይል አለ። አማራ ክልል ቀውስ ውስጥ ሲገባ ያተረፍኩም ይመስለዋል። በነገራችን ላይ ሸኔን አላጠፋችሁም ብለን የምንጠይቃቸው ኃይሎች አማራ ክልል ላይ የሌለ ቡድን በምናባቸው ፈጥረው ጽንፈኛ የሚል በሚዲያ ሲያራግቡ በዘመቻ ሰሞኑን ታዝበናል። ሌላ ምንም ለማለት ሳይሆን በቃ እኛ እንደዚህ እየተባልን ለምን ለእነሱም አንድ ሰጥተን አናርፍም ነው። So አሁንም ይሄኛው ቡድን የሚያደርሰው ነገር ይፈለጋል ማለት ነው በእነዚህ ሊቃኖች። በሌላ መልኩ ደግሞ ፌዴራል መንግስቱ ላይ ያለው ምልሽ መንግስት አለ ለማለት ስለሚቸግር ምናልባት በሌላ ርዕሰ ጉዳይም የምንወያይበት ሊሆን ስለሚችል፣ አንድም እዛ እንትን ውስጥ ያሉ የመንግስት system ውስጥ ያሉ አካላት የችግሩ ፈጣሪ ናቸው፣ የሚያበረታቱ ናቸው። ሌሎቹ ደግሞ ደስ ብሏቸው ዝም የሚሉ ናቸው። ሌሎቹ ደግሞ ባለማድረጋቸው መጠየቅ ያለባቸው ናቸው ማለት ነው። After all ግን የማዕከላዊ መንግስቱ weak ስለሆነ፣ abuse ስለሆነ፣ መንግስትም አለ ለማለት የማንችለው ስለሆነ፣ መንግስት በደርግ ጊዜ መንግስት ነበር፣ ፓርቲ ነበር። እሱም መንግስቱ ኃይለማርያም እኩለ ሆናን ኢሰፓ እኩል ይሆናል የደርግ መንግስት ነበር። አሁንም so መንግስቱ ሲደብረው፣ መንግስቱ ሲከፋው፣ የመንግስቱ የአስተሳሰብ ልክ፣ የመንግስቱ ቅንነት፣ የመንግስቱ እውቀት፣ የመንግስቱ የሀገር የማስተዳደር ልምድ ነው አጠቃላይ ኢትዮጵያን በዛ ልክ የዳረገት። አሁንም ተመሳሳይ ሁኔታ ነው ያለው። የጠቅላይ ሚኒስትሩ አስተሳሰብ፣ ቅንነት፣ የአስተዳደር የሀገር የማስተዳደር ጥበብ፣ ልምድ፣ ፍላጎት ይሄ ሁሉ ነው ሀገሪቱን እያመሳት ያሉ። So አጠቃላይ እንትኑ ትልቁ ነጥብ ከላይ ነው እምልሽ፣ ካናቱ ነው የገማው። ልክ ኢህአዴግን እኮ ካናቱ ነው የገማው ይባል ነበር አይደለም? ልክ አሳ ካናቱ እንደሆነ ሁሉ የመንግስትን ስርዓትም ከላይ ነው የተበላሸው ይባል ነበረ። So በተመሳሳይ ላይ ያለው፣ ማዕከል ላይ ያለው ስለተዳከመ፣ መዳከም ብቻ ሳይሆን የእንዲህ አይነት ችግሮች መፈልፈያ ማዕከል ማሽን ስለሆነ ማዕከላዊ መንግስቱ ምልሽ ቤኒሻንጉል ሰላም ታጫለሽ፣ ደቡብ ክልል ሰላም ታጫለሽ፣ ኦሮሚያ ሰላም ታጫለሽ፣ አማራ ክልል ላይ ስትመጭም ሰላም ታጫለሽ። እላይ ያለው ምልሽ ይሄ ጠራና ነው የቤቱ፣ እሱ ከተነካ እኮ ምሰሶውን ብትደግፊ ምንም የምታድኚው ነገር የለሽ። So ትኩረት ለዘላቂ መፍትሄ ላይ ማዕከሉ ላይ ትኩረት ማድረግ ያስፈልጋል። ይሄ በደንብ አጽንኦት የሚሰጠው ጉዳይ ነው። ሆኖም እስከዛ ግን ራስሽን መጠበቅ አለብሽ። ክልሎች በነገራችን ላይ ሁሉም የየራሳቸው አስተዳደር አላቸው፣ ሰራዊት አባል አላቸው ወዘተ። So የአማራ ክልልም በተቻለው መጠን ከውጭም ሆነ ከውስጥ ሊነሳበት የሚችለውን የጥፋት ኃይል መመከት የሚችልበትን ቁመና መደገፍ መቻል አለበት። እንደ ክልል መንግስትም ሌሎች በተለያየ በሚዲያ፣ በፖለቲካ ፓርቲነት፣ በሲቪክ በምንም ያለ ኃይል ይህንን ጉዳይ ማገዝ መቻል አለበት። ምክንያቱም እንዳልኩሽ ክልሎች የአገር mentality ናቸው። አንደኛ የአገር mentality ነው አሁን የተፈጠረው። ሁለተኛ ደግሞ አንዱ አንዱን በማጥቃት ወይም ደግሞ proxy war ነው የሚባለው፣ አሜሪካ አፍጋኒስታን እንደምትመጣው፣ ኢትዮጵያ እንደምትመጣው በእጅ አዙር ብጥብጥ እንደምትፈጥረው ክልሎች ላይም በእጅ አዙር ብጥብጥ ይፈጠራል። So ያንን ሁሉ መቋቋም የሚችለው የክልሉ መንግስት ቅድሚያ ትኩረት፣ አሁንም የግዛቸው ሙሉነህ መግለጫ ላይ የሰላምና ደህንነት ጉዳይ የክልላችን መንግስት የቀዳሚ አጀንዳ ነው ሲሉ ነበረ። So ይህንን ወደ ተግባር እነሱም መለወጥ አለባቸው። ሌላው ኃይልም ማገዝ መቻል አለበት። የውጭውን ጥቃት መመከት የሚቻለው ቅድም እንዳልኩሽ ውስጥ ላይ አንጻራዊ ሰላም ሲኖር በመሆኑ በዛ ልክ መሄድ መቻል ይኖርብናል። ይሄ የሚያሳየው ግን እንዳጠቃላይ አሁን በሰሜን ሸዋና በኦሮሚያ ብሔረሰብ አስተዳደር ዞን የተፈጠረው ችግር የሚያሳየን ይሄ ምልሽ አደባባይ ላይ ለሚታዩ ግጭቶች ብቻ እንጂ ትኩረት የምንሰጠው እንዳልኩሽ ለተዳፈነው እሳት ትኩረት ስለማንሰጥ የመጣ ችግር ስለሆነ ዳግም ችግሩ እንዳይፈጠር የመፍትሄ አቅጣጫውን ቅድሚያ የመፍትሄ አቅጣጫ የመጀመሪያ፣ የመካከለኛና የረጅም ጊዜ ብሎ በአፋጣኝ ወደ ስራ መግባት አስፈላጊ ነው ብዬ አስባለሁ። አመሰግናለሁ።
መልካም መዓዛ፣ ወደ አንቺ ልምጣና እንግዲህ የኦሮሚያ ክልል መንግስት በአንድ ወር ውስጥ ሸኔን አጠፋለሁ፣ አደብ አስገዛለሁ የሚል ኦፕሬሽን ውስጥ እንዳለ ተናግሮ ነበረ። ነገር ግን በአጭር ጊዜ ውስጥ ደግሞ ተደጋጋሚ ጥቃቶች ህዝብ ላይ እየተፈጸሙ ነው። እንግዲህ ጉዳቶቹ ቀላል የሚባሉ አይደሉም። ስለዚህ ምናልባት ለመፍትሄው ዘላቂ መፍትሄ ለመፍጠር ምናልባትም ፖለቲካዊ መፍትሄ ሊሆን ይችላል። በአሁናዊ ሁኔታው ላይ ደግሞ ህዝብን ከጥቃት ለመከላከል ማን ምን ማድረግ ይጠበቅበታል ትያለሽ?
አመሰግናለሁ። ያው ተመሳሳይ ነገር ነው የምንሰማው ከአመት እስከ አመት። በእርግጠኝነት የዛሬ አመትም ከዛ በፊት በነበሩት ሁለት ጥቃቶችም በተለይ ሸዋ አካባቢ ላይ ከተፈጠረው፣ አሁን specifically ስለዛ አጀንዳ ስለሆነ የምናወራው፣ ብናያቸው እርግጠኛ ነኝ ከዛ በኋላ የወጡት ተመሳሳይ መግለጫዎች ነው። እኔ በጣም ማዝነው ከአመት እስከ አመት እኔ እንዴት ተመሳሳይ አይነት ዜናዎችን ስንሰማ እንኖራለን። ሸኔን ለማጥፋት የእንትን አካባቢ ወረዳ ነዋሪዎች አደን ወጥተው ሁሉ ያውቃሉ አይደል? ሸኔን አደኑ የሚል ዜናውን ላይ ይወጣል። የደምቢ ዶሎ አካባቢ ነዋሪዎች ሸኔን ተቃውመው ሰልፍ ወጡ። የወለጋ ነዋሪዎች አደን አካሄዱ። So many things። መንግስት በቃ ከዚህ በኋላ ትዕግስት የለውም በዚህ ጉዳይ ላይ። ታርቀው ደግሞ ይገባሉ። በመሀል ደግሞ በሰላማዊ መንገድ ለመታገል ፈለጉ ምናምን ተብሎ ደግሞ የሚገባበት always የሚመጣ አጀንዳ ነው። ዝም አለ እንዳይባል፣ ዝም አለም እንዳይባል እንደገና ደግሞ እነዛኞቹም ስለማያርፉ ድርጊቱ ስለሚቀጥል ዝም ማለት አይችልም። ስለዚህ ከመሀል ያለ እንደውም እኮ ምንድነው ሸኔን ማጥፋት ያልቻልኩበት መሰረታዊ ችግሬ ውስጥ ያለ፣ ከኦህዴድ ውስጥ ያለ ብለው ከላይ እንግዲህ በ public relation ላይ የሚሰሩት ሰዎች የነገሩን ከኛ መሀል ያለ ሰው የሸኔን ሙሉ እንቅስቃሴ ስለሚደግፍ፣ አብሮ ስለሚሰራ ሸኔን የማጥፋት ዘመቻውን አዳጋች ያደርግብናል። ይሄን ደግሞ ምንድነው መፍትሄው ሲባል እንግዲህ ለኔ እነሱ ራሳቸውን ማጥራት፣ ራሳችንን መፈተሽ ምናምን ምናምን ሊሉበት ይችላሉ። ለኔ ግን ፊታቸውን ቁርጡን ቢነግሩን በቃ እኮ ግልጹ መነጋገር ነው የሚያዋጣው። Right? ከኛ ውስጥ ሸኔን የሚደግፍ ምናምን ሳይሆን ራሳቸው ሸኔ ናቸው። By the way ቀንና ማታ ነው የሚለያዩት። እኛ እኮ ነዋሪዎች እኮ በቃ ከአቅማቸው በላይ ሆኑ። በፊት እኮ ይሳቀቁ ነበር፣ እንዳይታወቅ፣ ድምጻቸው እንዳይሰማ፣ መረጃ መስጠት ይፈሩ። አሁን የሚፈሩት ነገር የለም። ሞት already ተናገሩም አልተናገሩም አፍንጫቸው ስር ነው ያለው። እና even ቆመንለታል የሚሉት ማህበረሰብ፣ ነፃ እናወጣዋለን፣ የአካባቢው ባለ ሀብት ነው፣ ባለ ንብረት ነው የሚሉት ማህበረሰብ እንኳን ሰቀቀን ውስጥ ነው ያለው። ሌላ ነዋሪማ ቀን ቀን የመንግስት ታጣቂ ሆነው፣ ቀን ቀን የኦሮሞ ልዩ ኃይል ሆነው አብረውን ያሉት ሰዎች ማታ ማታ ሸኔ ናቸው። ኮፍያቸውን ማውለቅ ብቻ ነው የሚጠበቅባቸው። ወይ ደግሞ ከአንድ ቤተሰብ ውስጥ አንዱ ሸኔ አንዱ የኦነግ ታጣቂ ሆኖ ነው። እንዴት ነው ሊፈታ የሚችለው ይሄ? Okay፣ ልክ ወይም ደግሞ ኦፌኮ እንደነገራቸው ፖለቲካ interest ኣቸውን መለየት ነው። ወይ ደግሞ politically የተለየ ፍላጎት ካላቸው እርስ በርሳቸው ይዋጉ። በዚህ መሀል ይገርመኛል እኮ ኦነግና መንግስት ጸብ አለው ይላሉ። የሚገሉት ግን ሁለቱም አማራ ነው። ይህ የእነሱ ጸብ የቱ ጋር ነው? ጸብ ካላቸው ራሳቸው ነው መገዳደል ያለባቸው፣ መጣላት ያለባቸው። የመንግስት ስልጣንን demand ነው ማድረገው። የኦሮሞ ነጻነት ሰራዊት ነኝ ካለ ነጻ የሚያወጣው ከመንግስት ከሆነ፣ አሁን ካለው አስተዳደር ከሆነ ከመንግስት ታጣቂ ጋር መዋጋት ነው። አይ ይህ ህዝብን ደግሞ እየገደለብኝ ነው የሚል ከሆነ ሁለቱም በጋራ ተስማምተው የሚያደርጉት ጉዳይ አማራውን መግደል፣ አማራውን ከዛ አካባቢ ማንሳት፣ ማፈናቀል ከሆነ የቱ ጋር ነው ጸባቸው? ማነው ጠፊ? ማነው አጥፊ? ማናቸው እንዳሉት እኮ ነው። ማነው ትጥቅ አስፈቺ? ማነው ፈቺ ነው እኮ በቃ። አሁን እኮ እንደዛ አይነት ድራማ የለም። እኔ እንደዚህ በየዋህነት ሊያዳምጣቸው የሚችል ሰው ሊኖር ይችላል። ሞቱን exercise እያደረገ እየሞተ ያለ ማህበረሰብ ግን በዚህ መልኩ ኦነግን ላጠፋልህ ነው ወይም ሸኔን ላጠፋልህ ነው እያሉ ግን ደግሞ ቅድም አንቺ እንዳልሽው በተደጋጋሚ ጥቃት የሚፈጸምበት ማህበረሰብ ግን exist አድርጓል። አይደለም በአንድ ወር ይሄ ከዛ ደግሞ ይህንን መግለጫ ከሰጡ በኋላ እኮ በጣም የሚገርመኝ ይህን መግለጫ ጨረሱ አይደለ? ማመጣጠኛ ደግሞ ያስፈልጋል። አማራ የሚባል ጽንፈኛ ቡድን ደግሞ አለ። ስለዚህ ለአማራ መግደያ ምክንያት እያመቻቹ ነው ብዬ ነው የማስበው። እንደ አጠቃላይ ቅድም ከላይ ለሚለው ነገር አሁን ማን ኃላፊነቱን ይውሰድ ምናምን፣ ማንም ኃላፊነቱን ይወስዳል? የመንግስት ሰው ኃላፊነት የሚወስደው እንግዲህ monopoly of power በመንግስት እጅ ነው። የዜጎችን ደህንነት የማስጠበቅ ትንሹና የመጀመሪያው ስራው ነው። ይህንን እንግዲህ ፋኖማ እንግዲህ አካባቢ ተደራጅቶ ፋኖማ ራሱ ህዝቡን ከማህበረሰቡን ለመጠበቅ የሚያደርገው ጥረት በጽንፈኝነት የሚያስፈርጀው የሚያሳድደው ሆኗል። Monopoly of power የኔ ነው የሚለው መንግስት ደግሞ ጉዳይ አይደለም። ቅድም ማነው አለሙ ከላይ ያሉት ነው ጠቅላይ ሚኒስትሩ እኮ በግልጽ እኔ ሰፈር ሚኒሻ አይደለሁም ብለዋል። አትጠይቁኝ ብለዋል እኮ። በነገራችን ላይ እንደ እሳቸው እንደሚሉን በጣም ባለ short memory ስለሆነ ነው እንጂ እዛ ሰፈር የሆነ ነገር ሲፈጠር፣ የሆነ ችግር ሲፈጠር ጠቅላይ ሚኒስትሩ ሰምተዋል ይላሉ። ቃል በቃል ነው እንደዚህ ያሉት። እኔ የሰፈር ሚሊሻ አይደለሁም፣ የጠቅላይ ሚኒስቴሩ ስራ ተብሎ የተሰጠኝ አለ፣ እሱ እየሰራው ነው። እናንተ ብትጋደሉ ሰፈራችሁ ቢወድ ምናምን አትጠይቁኝ ብለዋል።
እንትኑንም ምልሽ እንዲህ አይነት የሚደረጉ ችግሮችንም እንዳጠቃላይ አዲስ አበባ ላሉ ባለስልጣናት የስጋት ደረጃቸው እስከምን ድረስ ነው የሚለውም የሚታይ ይመስለኛል። እንዳየነው ደብረ ሲና ላይ ሲደርስ ህወሓትን የመለሰው ኃይል ለአዲስ አበባው ባለስልጣን፣ ለባህር ዳሩም አይደለም ባይዘው ለአሶሳውም አይደለም፣ ለአዲስ አበባው ባለስልጣን የስጋት ደረጃቸው ምንድን ነው የሚለው ለጊዜው የሚያሰሉም ይመስለኛል። በእርግጥ በዘላቂነት እነሱም ጋር መሄዱ አይቀርም፣ ግን ለጊዜው የሚሞተው ድሃ ነው፣ የሚሞተው እዛው አካባቢ ያለ ማህበረሰብ ነው። So የፌዴራል መንግስት ባለስልጣንም ሆነ ምንሽ በሚኒስቴር level ይሄ የወሳኝነት ስልጣን ያላቸው አዲስ አበባ ነው የሚኖሩት፣ በሰላም ወጥተው እየገቡ ነው። So ችግሩን የመውሰድ feel የማድረግ ጉዳይ
ችግሩን የሚመለከተው ሚሊሻ ይሆናል ማለት ነው። የመኖርና ለመኖር ስጋት ውስጥ ያለው ነው ማለት ነው። ስለዚህ የወንበር ስጋት እስከሚሆኑ ድረስ they don't care።
የወንበር ስጋት ደግሞ የሚሆንበት እድል ይፈጠራል ብዬ አላስብም። አሁን እንግዲህ እርግጠኛ ነኝ የአማራ ሕዝብ በመንግስት ትኩረት የሚያገኘው በዚህ አካባቢ ላይ የሚገኘው እንዲጠፋ፣ እንዲገደል፣ ንብረቱ እንዲወድም የተፈረደበት ሕዝብ ትኩረት እንዲያገኝ ሸኔ የመንግስትን ወንበር መነቅነቅ አለበት፣ ልክ ህወሓት እንዳደረገው ማለት ነው። ያን ጊዜ ትኩረት ያገኛል። ያን ጊዜ የህልውና ጉዳይ ይሆናል። ያን ጊዜ የክተት አዋጅ ጥሪ የሚተላለፍበት አጀንዳ ይሆናል። እነዚህ ሰዎች ሁልጊዜ ለዓላማ ውስጥ የሚከቱን ከላይ ያሉ ሰዎች ፍላጎት ነው ማለት ሰላም ይሄን ነገር የመፍታት ፍላጎት ነው ያጡት ወይስ አቅም ነው ያጡት? ብዙዎቻችን ወደዚህና ወደዚህ መንግስት እኮ ከአቅሙ በላይ ሆነ ምናምን ወደሚል አጀንዳ ውስጥ የሚወስደው፣ ጠቅላይ ሚኒስትሩ ምን ያድርጉ ወደሚል comment የሚመጣው፣ እየለፉ ነው እንደዚህ አይነት ነገር የሚመጣው አቅም ከማነስ ጋር ተደርጎ ይወሰዳል። በሌላ በኩል ለእኔ ግን ፍላጎት ነው፣ የመጀመሪያው ፍላጎት ነው። ፍላጎት ሲኖር አቅም እንዴት እንደተፈጠረ አይተናል። ያልተነካ ያልተቧጠጠ መሬት የለም አይደል እንዴ? ከአሜሪካ ጋር እንኳን ለመዋጋት እኮ ስለ አድዋ ሲያስፎክሩ ነበረ። ህዝቡን አውጥተው የታች ወረዳ ቀበሌዎችን ሁሉ አሜሪካ እጅሽን አንሺ የሚያስብል፣ ምክንያቱም ጉዳዩ ወንበር ሲነቀነቅ ነው ማለት ነው። የአቅም ማነስ እንኳን ባለበት ሁኔታ የት ርቀት እንደሚኬድ፣ ከዛ በኋላም በተጽዕኖ ውስጥ ሲወድቁ አጀንዳቸው አድርገው መታረቁ፣ እሺ እንትን እናስገባለን፣ እሺ በዚህ በኩል እንደው በረራ ክፈቱ ሲባል ግን በሳምንት 5 ቀን ነው። አንድ ቀን በረራ ክፈቱ እና እርዳታ ሄድ ሲባል 7 ቀን አድርገናል ብሎ ዜና ይሰራሉ። ያላቸውን አቅም በሰላማዊ በጦርነትም በሚዲያም የሚችሉትን ያደርጋሉ። አቅም ማነስ limitation ኣቸው እንዳልሆነ አይተናል። ስለዚህ ፍላጎታቸው እንዲሆን፣ ይሄን የማድረግ ፍላጎት እንዲሆን ማስገደድ የሚችለው እየሞትኩ ነው የሚለው ማህበረሰብ የሚወክለው ኃይል ነው። ማስገደድ ይገባዋል። Monopoly of power እስካለው ድረስ ሌሎቻችን power ኡን መውሰድ አንችልም። ማንም መውሰድ አይችልም። ያኔ ስለዚህ ያ ባለ power፣ ያ ባለ አቅም፣ መከላከያውን የሚያዘው፣ ልዩ ኃይሉን የሚያዘው፣ ግፋ ሲል ደግሞ ጦር ሜዳ የሚወርዱት ጠቅላይ ሚኒስትሩን ጨምሮ ሌሎች ትልልቆቹ የመንግስት አካላት ትኩረታቸው እንዲሆን መንበራቸውን መነቅነቅ ያስፈልጋል። ያን ጊዜ የእያንዳንዳቸው አጀንዳ ሆኖ ከህዝብ ጎን ይቆማሉ። አለበለዚያ ግን ወንበራቸው የሚነቀንቅ ጉዳይ የለም። ወደፊትም ሊነቀንቅ ይችላል ብዬ አላስብም። አብረው ተስማምተው የሚያደርጉት ነው። በተወሰነ መናበብ ከፈጠሩ እንደውም በደንብ መግባባትና share መደራረግ የሚችሉ ናቸው እነዚህ አካላትና የእነሱ የስልጣን ችግር እስካልሆነ ድረስ በተለየ ትኩረት ይሰጠዋል ብዬ አላስብም። እንደ አጠቃላይ ግን የዚህ መፍትሄ ባለቤት የሆነው አካል የችግሩ አካል ስለሆነ ማን መፍትሄ ይስጠው ብዬ መልስ ለመስጠት በጣም ይከብደኛል። አመሰግናለሁ።
መልካም ባልደረቦቼ ስለነበረን ቆይታ እጅግ አመሰግናለሁኝ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።